ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ዓብዱላህ ኢብኑ ጃሕሽ እስልምናን በመጀመሪያ ከተቀበሉት የነቢዩ ዓለይሂ ሰላቱ ወሰላም ሶሓቦች መካከል አንዱ ነበር። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እስልምናን ማስተማር በጀመሩበት የመጀመሪያዎቹ ዓመታት እርሳቸውን ጨምሮ እስልምናን የተቀበሉት ጥቂት ሙስሊሞች የተጋፈጡት ፈተና ተነግሮ የሚያልቅ አይደለም። ይህ በእስልምና ሙስሊሞች ላይ በተለይ በቁረይሽ ጎሳዎች አማካኝነት ይፈጸም የነበረው በደል እጅግ እየከፋና መሪር እየሆነ ሲመጣ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ተከታዮቻቸው ወደ መዲና እንዲሰደዱ ፈቀዱ። ከነዚህ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች መካከል ዓብዱላህ ኢብኑ ጃሕሽ ይገኝበት ነበር። ለዓብዱላህ ስደት የመጀመሪያው አልነበረም። ከዚህ በፊት እንዲያውም ከሌሎች ጥቂት ሙስሊሞች ጋር በመሆን ወደ ሐበሻ ተሰዶ ነበር። ይህንን ስደት ልዩ የሚያደርገው አብረውት የሚሰደዱት ሙስሊም ወገኖቹ ቁጥር እጅግ ከፍተኛ መሆኑ ነው። በዚህ ወቅት የዓብዱላህ ቤተሰብ አባላትና የቅርብ ዘመዶቹ እንደዚሁም ሴቶችንና ሕፃናትን ጨምሮ አያሌ ሰዎች ተሰደዋል። ይህ ስደት በተፈጸመበት ወቅት ሁሉም የዓብዱላህ ጎሳ አባላት እስልምናን ተቀብለው ስለነበር የስደተኞቹ አካል ነበሩ። የሙስሊሞችን መሰደድ የተመለከተው ወሬ ቁረይሾች ዘንድ ሲደርስና የተሰደዱትንና የቀሩትን ለመለየት ፍተሻ ማድረግ እንደዚሁም የመካ ከተማን ዳርቻዎች በጥበቃ ማጠናከር ሲጀምሩ የዓብዱላህ ጎሳ አባላት ገና ብዙ ርቀት መንገድ አልተጓዙም ነበር። ከነዚህ የቁረይሽ መሪዎች ውስጥ አቡ ጀህልና ዑትባህ ኢብኑ ረቢዓ ይገኙበት ነበር። በዚሁ የፍተሻ ወቅት ዑትባህ የጃሕሽ ጎሳ መንደር ቤቶችን ተመለከተ። ወደ መንደሩ በመቅረብም የቤቶቹን ደጃፍ ቆረቆረ። ድምፁን ከፍ በማድረግም የጃሕሽ ጎሳ አባላት ቤቶች ባዶ ሆነው ነዋሪዎቻቸውን እየተጣሩ በማልቀስ ላይ ናቸው ሲል ተናገረ። ዓብዱላህ ከመኖሪያው አካባቢ እጅግ ውብና በከፍተኛ ወጪ የታነጸ ቤት ባለቤት ነበር። ያም ሆኖ ግን ይህንን ማራኪ ቤቱን ለኢስላም ተልእኮ ማስፈጸሚያ ይሆን ዘንድ በአላህ ስም በስጦታ አበርክቶታል። ባዶ መሆኑን የተመለከተው አቡ ጃህል ወደ ቤቱ ውስጥ ገባ። በውስጡ የነበሩትን ዕቃዎችንም ጠራርጎ ወሰደ። በኋላ ላይ ዓብዱላህ ኢብኑ ጃሕሽ ረዲየላሁ ዐንሁ አቡ ጀህል የፈጸመው ተግባር ሲሰማ ለነቢዩ ዓለይሂ ሰላቱ ወሰላም ነገራቸው። እርሳቸውም ታዲያ እኮ አላህ ከዚህ የበለጠ ቤት በጀነት ውስጥ እንዲታነጽልህ የሚያደርግ በመሆኑ አልተደሰትክምን? ሲሉ ጠየቁት። ዓብዱላህም ደስተኛ መሆኑን ተናገረ። ከዚህች ቅጽበት ጀምሮም ዓብዱላህ ለአንዴም እንኳ በቤቱ ላይ በተፈጸመው ነገር ተጸጽቶ አያውቅም ነበር። ምክንያቱም ጀነት ውስጥ የሚጠብቀውንና ከምድራዊ ቤቶች ጋር በምንም መልኩ ሊወዳደር የማይችል ቤተ መንግስትን እንደሚያገኝ በሙሉ ልብ እምነት አሳደረ። አላህ መልካም ሥራዎቻቸውን ይቀበላቸው። ከምሩ አላህን ፈላጊ ዘወትር ከበሩ ላይ አይጠፋም። አላህ የመልካምን በር የሚከፍተው ደጋግሞ ላንኳኳው ነው።
ይኸው ተስፋ ሳንቆርጥ ሳናፍር አይናችን በጨው አጥበን በሩ ላይ እንመላለሳለን። ያ ረብ፣ ዱንያ ላይ ሲኖር የማይደክመው ማን አለ ወዳጆቼ? ሰው ተሆኖ ሁሌም በጥንካሬ አይዘልቅም። ከልጅ እስከ አዋቂ፣ ሴትም ይሁን ወንዱ፣ ኢማን ያለውም የሌለውም፣ ሀብታምም ሆነ ድሃው፣ የተማረውም ሆነ ያልተማረው ሁሉም ይደክሟል። ዱንያ ቀላል አገር አይደለችም። ጀነት ገባ አሊያም ጀነት ይገባል ተብሎ በነቢያችን ዓለይሂ ሰላቱ ወሰላም አንደበት የተመሰከረለት ሰው እንኳን ቀጥ ባለ መስመር ተጉዞ አይደለም የጀነት የሆነው። ድሆና ዳክሮ ነው። ወጥቶና ወርዶ ብዙ ፈተናዎችን አልፎ ነው። መሰናክሎችንና መከራዎችን ተጋፍጦ ነው። ዱንያ ውጣ ውረድ ናት። ዱንያ ጠመዝማዛ ናት። ዱንያ ባለ ብዙ መንገድ ናት። ውጣ ውረዶቿ ይጥላሉ፣ ጠመዝማዞቿ ከመንገድ ያስቀራሉ፣ መንገዶቿ መንገድ ያስታሉ። አላህ በቀጥተኛው ጎዳና ላይ ያጽናን፣ በመንገዱ ላይ ያበርታን፣ በመስመሩ ላይ ይያዘን። እሱ ካልያዘን ድረስ እኛ ለመውጣትም ለመውደቅም ቅርብ ነን። ስለዚህም እሱ እንዳይጥለን እንዳይርቀን አስበን ያ ረብ እንላለን። ሁለመናዬን ሲበርደኝ፣ ባዶነት ሲሰማኝ፣ ብቸኝነት ሲወርሰኝ፣ ሲደክመኝና ሲከፋኝ ከማንም በላይ መጠጋት የምፈልገው የነፍሴ አምላክ ወደ ሆነው ጌታዬ አላህ ሱብሓነሁ ወተዓላ ነው። ያኔ እስቲ ብቻህን ላግኝህ የኔ ጌታ ብዬ እገልላለሁ። ከጭንቀቴ ከነ ውርደቴና ከነ ግማቴ ወደ እርሱ እቀርባለሁ። አቤት ግን ድፍረቴ! በራሴም እገረማለሁ። አጥፍቼ አልርቀውም፣ ተዳፍሬውም አልሸሸውም። መውደቅ በሌለብኝ ቦታ ወድቄ፣ ማለፍ የሌለብኝን ድንበር አልፌ ተመልሼ ራሴን እያሻሸው ወደ እርሱ እመጣለሁ። ከሱ ወደ እሱ እሸሻለሁ። ያ ረብ እላለሁ። አሁንም የማልሸሸው ቤቴ እሱ ነው። እንደ ሕፃን ልጅ የትም ስዘልና ሳጠፋ ውዬ ማታ ሹልክ ብዬ ወደ ቤቴ እመለሳለሁ። አያስገባኝም ብዬ ፊቱን ብፈራም እበረንዳው ላይ አድራለሁ። እደጃፉ ላይ እነጠፋለሁ። ያ ረብ እላለሁ። አንድ ጊዜ ብቻ እየኝ ያ ረብ፣ አንድ ጊዜ ብቻ ካየኸኝ እይታህ ለዘላለሙ በበቃኝ። ወደ እርሱ አስቤ ስጓዝ፣ ከእርሱ ቀርቤ ስመሳጠር፣ ያዘኝ ብዬ ወደ እርሱ እጄን ስዘረጋ፣ ዝርዝር ጉዳዮቼን ሁሉ ለሱ ስነግረው፣ ይኸው ጌታዬ እዚሁ ፊትህ ነኝ ስለው፣ ባሪያህ ነኝ አስታውሰኝ ብዬ ስማጸነው፣ ጉዳዩ ሁሉ መፍትሄ ያገኘ ይመስል ሁሉ ነገር ቅልል ይለኛል። ያ ረብ ስለው እንደሚሰማኝ አምናለሁ፣ እንደሚቀበለኝም እረዳለሁ። የኔ ነገር ሁሌም እንዲሁ ነው። ሄጄ ቁጭ ብዬ ተገልዬ ጉዳዬንና ሁኔታዬን ሁሉ ነግሬው እነሳለሁ። አይለመደኝም ብዬ ቃል እገባለሁ። ከቀናት በኋላ ያው ነኝ። ደካማ ፍጡር፣ ተሳሳች ነፍስ፣ ተንከባላይ ስጋ። ያ ረብ ከማለት ውጪ ምን እላለሁ ታዲያ? አልሆነልኝም እንጂ ከልጅነት እስከ እውቀት በኢማን ለመበልጸግ፣ በዒባዳ ለመጠንከር፣ ሰው ለመሆን ብዙ ባዝኛለሁ። ይህን ስል ግን አሁን ግን ተስፋ ቆርጫለሁ ማለት አይደለም። እየተወዛወዝኩ እኖራለሁ፣ እየወደቅኩ እነሳለሁ፣ እየጨቀየሁ እታጠባለሁ። ያ ረብ እላለሁ። ሙእሚን ተስፋ አይቆርጥምና። ሐሳብና ጭንቀቴ የሚበዛው ወንጀል ላይ የወደቅኩ ቀን ነው። ራሴን የምጠላበት ትልቁ ቀን ኃጢአት ውስጥ ስዘፈቅ ነው። እስከ ዓለም ጥግ ድረስ ከራሴ መሸሽ የሚያምረኝ የአላህን ድንበር ስጥስ ነው። የምሸማቀቀው ከኔ የማይጠበቅን መጥፎ ነገር ሳደርግ ነው። አሁንም ያ ረብ እላለሁ። የጌታዬን እዝነቱን እከጅላለሁ። ረሕመቱን ዘወትር አስባለሁ። በወደቅኩ ቁጥር እደነግጣለሁ። ከአላህ የራቅኩ መሆኔ ሲሰማኝ ርቀቴን የመዳሰስ ያህል እየለካው ደነግጣለሁ። በኃጢአት የተተበተብኩት ወደ ጀነት እንዳልቀርብ እየመሰለኝ እደነግጣለሁ። አብዝቼ ከምወዳቸው ከአላህ መልእክተኛ ዓለይሂ ሰላቱ ወሰላምና ከምናፍቃቸው ደጋግ አላህ ሱብሓነሁ ወተዓላ ባሮች ለዘላለሙ የማልገናኝ እየመሰለኝ እባንናለሁ። ከዋናው የጀነት ልዑክ የተነጠልኩ እየመሰለኝ እደነግጣለሁ። ስምህ የለም አልተላለፈም ብባል ምን ይውጠኝ ይሆን በረቢ? ስለዚህ ያ ረብ ያ ረብ ማለቱ ሲያንሰኝ ነው። የሰው ልጅ ትልቁ ጉዳይ ከራሱ ጋር ነው መሆን ያለበት ብዬ አምናለሁ። ራሱን ሳያይ ሌላውን ማየት የለበትም። ራሱን ሳያንጽ ለሌላው መጨነቅ የለበትም። ራሱን ሳያስተካክል ሌላውን ማጣጣል የለበትም። ትልቁ ጉዳይ ከራሴ ጋር ነው። ግብግቤም፣ ትግሌም፣ ድርድሬም፣ ፍልሚያዬም ከራሴ ጋር ነው። ትልቁ ወሬም ስለኔው ነው። ትልቁ አብሮነትም ከኔ ጋር ነው። ከራሴ ጋር አወራለሁ። እኔ ሆይ ደህና ሰው አልነበርክ እንዴ? ምን ነካህ? ምን ነው እንደዚህ ወረድክ? በቸሩ ጌታ ምን አታለለህ? ምን ነው ይህን ሁሉ ጊዜና ዕድሜ ተሰጥቶህ መስተካከል አቃተህ ብዬ ራሴን እጠይቃለሁ። ሁለመናዬን ሲበርደኝ፣ ባዶነት ሲሰማኝ፣ ብቸኝነት ሲወርሰኝ፣ ሲደክመኝና ሲከፋኝ ከማንም በላይ መጠጋት የምፈልገው የነፍሴ አምላክ ወደ ሆነው ጌታዬ አላህ ሱብሓነሁ ወተዓላ ነው። ያኔ እስቲ ብቻህን ላግኝህ የኔ ጌታ ብዬ እገለላለሁ። ከጭንቀቴ ከነ ውርደቴና ከነ ግማቴ ወደ እርሱ እቀርባለሁ። አቤት ግን ድፍረቴ! በራሴም እገርማለሁ። አጥፍቼ አልርቀውም፣ ተዳፍሬውም አልሸሸውም። መውደቅ በሌለብኝ ቦታ ወድቄ፣ ማለፍ የሌለብኝን ድንበር አልፌ፣ ተመልሼ ራሴን እያሻሸው ወደ እርሱ እመጣለሁ። ከሱ ወደ እሱ እሸሻለሁ። ያ ረብ እላለሁ። አሁንም የማልሸሸው ቤቴ እሱ ነው። እንደ ሕፃን ልጅ የትም ስዘልና ሳጠፋ ውዬ ማታ ሹልክ ብዬ ወደ ቤቴ እመለሳለሁ። አያስገባኝም ብዬ ፊቱን ብፈራም እበረንዳው ላይ አድራለሁ። እደጃፉ ላይ እነጠፋለሁ። ያ ረብ እላለሁ። አንድ ጊዜ ብቻ እየኝ ያ ረብ፣ አንድ ጊዜ ብቻ ካየኸኝ እይታህ ለዘላለሙ በበቃኝ። ወደ እርሱ አስቤ ስጓዝ፣ ከእርሱ ቀርቤ ስመሳጠር፣ ያዘኝ ብዬ ወደ እርሱ እጄን ስዘረጋ፣ ዝርዝር ጉዳዮቼን ሁሉ ለሱ ስነግረው፣ ይኸው ጌታዬ እዚሁ ፊትህ ነኝ ስለው፣ ባሪያህ ነኝ አስታውሰኝ ብዬ ስማጸነው፣ ጉዳዩ ሁሉ መፍትሄ ያገኘ ይመስል ሁሉ ነገር ቅልል ይለኛል። ያ ረብ ስለው እንደሚሰማኝ አምናለሁ፣ እንደሚቀበለኝም እረዳለሁ። የኔ ነገር ሁሌም እንዲሁ ነው። ሄጄ ቁጭ ብዬ ተገልዬ ጉዳዬንና ሁኔታዬን ሁሉ ነግሬው እነሳለሁ። አይለመደኝም ብዬ ቃል እገባለሁ። ከቀናት በኋላ ያው ነኝ። ደካማ ፍጡር፣ ተሳሳች ነፍስ፣ ተንከባላይ ስጋ። ያ ረብ ከማለት ውጪ ምን እላለሁ ታዲያ? አልሆነልኝም እንጂ ከልጅነት እስከ እውቀት በኢማን ለመበልጸግ በዒባዳ ለመጠንከር ሰው ለመሆን ብዙ ባዝኛለሁ። ይህን ስል ግን አሁን ግን ተስፋ ቆርጫለሁ ማለት አይደለም። እየተወዛወዝኩ እኖራለሁ፣ እየወደቅኩ እነሳለሁ፣ እየጨቀየሁ እታጠባለሁ፣ ያ ረብ እላለሁ። ሙእሚን ተስፋ አይቆርጥምና። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.